ሚያዝያ 19 ቀን 1929 ዓመተ ምህረት ከአባታቸው ከአቶ አልታየ ናደውና ከእናታቸው ከወይዘሮ በለጥሻቸው እርዳቸው በቀድሞ ሸዋ ክፍለ ሀገር በይፋት አውራጃ በማፉድ ወረዳ በደብረ ምስራቅ ሾተል አምባ በዓታ ለማርያም አጥቢያ ተወለዱ። ሊቀ ካህናት ክንፈ ገብርኤል አልታየ። የሕፃንነት ጊዜያቸውን በቤተሰባቸው በመልካም አስተዳደግ ካሳለፉና ወደ ልጅነት ዘመን ከደረሱ በኋላ እንደ ሀገሩ ልማድ በአጭር ታጥቀው በግብርና ስራ ቤተሰቦቻቸውን በመርዳት ለአባትና እናታቸው እየታዘዙና እያገለገሉ አደጉ። እድሜያቸው ለትምህርት እንደደረሰም ለመንፈሳዊ ትምህርት ባላቸው ዝንባሌ በዚያው በትውልድ አገራቸው በደብረ ምስራቅ ሾተላምባ በዓታ ለማርያም ገዳም ፊደል ንባብና ጽሕፈትን ከመምሬ መሸሻ ካሳዬ፣ ከአለቃ ተሰማ ወልደ ጊዮርጊስ ደግሞ ዜማና አቋቋም በሚገባ ተምረው አጠናቀቁ። ሊቀ ካህናት ክንፈ ገብርኤል።
አለቃ ተሰማ ወልደ ጊዮርጊስ አሁንም ደብረ ሲና መድኃኔ ዓለም እያስተማሩ ነው፣ በሕይወት አሉ። ተሳቸው ዘንድ ነው ይህንን ለመጀመሪያ ጊዜ በአገር ቤት ሆነን የተማርነው እና ተሱ ጋራ በያን ጊዜ እሱ መቼም ቃለ እግዚአብሔር ተነግሮት እንደው አያሳልፈው። እኔ እንኳን መለስ ቀለስ ሲያደርጉልኝ ትንሽ ይገባኛል እንጂ ትንሽ ይጠጥረኝ ነበረ። እሱ አንድ የተነገሩት ምንም ወደኋላ አይመለስም። በቃ ቀጥታ ወደሚቀጥለው ነው እንጂ ወደኋላ አይመለስም። ለዚህ የተፈጠረ እንደው ለዚህ ሙያ ተዘጋጅቶ የተፈጠረ ነው። ያን ጾመ ድጓ ምዕራፍ በቃሉ ጭምር ነው። አሁን በመጽሐፍ ነው ጾመ ድጓ በቃሉ ይለዋል። ተዚያም ቅዳሴ ያው ሀገሩ እዚያው ስለሆነ ቅዳሴም ይቀድሳል። ቅዳሴዎቹን አጥንቷቸዋል። በቃ ያየውን ቀለም ምንም የሚቀረው ነገር የለም። እነኝህን አቋቋሞቹን ሁሉ በጊዜው በዚያ ተሳቸው ጋር ዚቅ፣ አንገርጋሪ፣ እስመ ለዓለም እነኝህን እያጠና እኔም ደግሞ ተሱ እየተከታተልኩ በእውነት ባለሙያ ሆኜ፣ እሱ ግን በአንደኛ ነው። እኔ ጠጠር ቢለኝም በሁለተኛ ሆኜ በዚህ አይነት እያገለገልን የልጅነት ጊዜያችን እዚያ ቆይተናል።
በ1948 ዓመተ ምህረትም የተወለዱበትን ቀዬ ለቀው ወደ አዲስ አበባ መጡ። በዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳምም መንፈሳዊ ትምህርታቸውን ጀመሩ።
እንግዲህ ከሊቀ ካህናት ክንፈ ገብርኤል ጋር የተዋወቅነው ገና በወጣትነት እድሜያችን ነው። በ48 እና በ49 ዓመተ ምህረት ያኔ እሳቸው ከትውልድ ሀገራቸው አካባቢ አለቃ ተሰማ ከተባሉ ታላቅ ሊቅ ዘንድ የዜማ ትምህርታቸውን ያቋቋምን ትምህርታቸውን ጨርሰው በአታ ታዕካ ነገሥት በዓታ ለማርያም ቀሪ ትምህርት ቅኔ የመሳሰለውን ሁሉ ለመማር እዚያ በአዳሪነት ገብተው ነበረና እኔም በአጋጣሚ በዚያን ዘመን በመንበረ መንግስት ቅዱስ ገብርኤል ቤተክርስቲያን ያስተምሩ የነበሩ ታላቅ ሊቅ ነበሩና ሊቀ ጠበብት ኃይለ ጊዮርጊስ የሚባሉ የኔታ ኃይለ ጊዮርጊስ እሳቸው ዘንድ ዜማ እየተማርኩ ነበርና በአታና ገብርኤል አንድ ቅርብ ስለሆኑ ደቀ መዛሙርቱን ብዙዎቹን አውቃቸው ስለነበረ እሳቸውንም ማውቃቸው ያን ጊዜ ጀምሮ ነው።
ከዚያ በኋላ እኔ አለቃ ቤተ ማርያም የሚባሉት ታላቁ ሊቅ ኤልሻ መድኃኔዓለም ሀገራቸው እዚያ ስለሆነ ለታኅሳስ በዓታ መጡና ያን ሙያቸውን ብዙ ተማሪ አስከትለው ስለመጡ ሙያቸውን እዚያ በክብረ በዓሉ ላይ ሲያሳዩት እኔ በቃ ትንሽም ልጅ ነኝ፣ አይ እኔ ወደዚያ መሄድ አለብኝ ብዬ እሳቸው ሲሄዱ ተከትዬ ኤልሻ መድኃኔዓለም የሚባለው ትቻቸው ሄድኩ። ክንፈ ገብርኤልን ትቸው ሄድኩ። ሌሎችም ጓደኞች የነበሩ ትቻቸው ሄድኩ። እነሱ ደግሞ ተናደው እኔ ሄደ እሱ እኮ ሊማር እኛ ቀረን ሲሉ ተዚህ አዲስ አበባ ያለቃ ተሰማ ወንድም መርሻ የሚባሉ ነበሩ። ለወንድማቸውን ለመጠየቅ ሲሄዱ አግኝተዋቸዋል። ወደዚያ እኮ ለመሄድ ነበረ። ተክሉ ነው የምባለው እኔ በያን ጊዜ ስሜ ተክሉ እኮ ወደ ተማሪ ቤት ወደ አለቃ ቤተ ማርያም ዘንድ ሄደ፣ እኛ እኮ እዚህ ቀረን። እንዲህ ያ የቤተ ማርያም አቋቋም እኮ በአታ አለ አዲስ አበባ ያለቃ ጥሩነህ እዚያ ለምን እኔ አልወስዳችሁም? እሺ ይሉና ሌላም አለ አሁን ወንድማችን ሀብተ ጊዮርጊስ ይባላል። እነሱ ይሆኑና እኛ መርሻ የሚባሉት በአታ ይዘዋቸው መጡ።
ከሊቀ ጠበብት አክሊለ ብርሃን ወልደ ኪሮስ የአማርኛ ሰዋሰው፣ ከመጋቢ ምስጢር ጌራ ወርቅ ጥበቡ ቅኔና የግዕዝ ቋንቋን በሚገባ ተምረውና አደላድለው በመምህርነት ተመረቁ።
መቼም እሱ የቃለ እግዚአብሔር ነገር የቤተ ክርስቲያን ነገር አይሆንለትም። እዚህ በአታ ሆኖ ልቅምቅም አድርጎ የቀረው ሙያ የለም እኮ። ቅኔው መምህር ነው እኮ፣ የቅኔ መምህር ነው። አቋቋሙን አለቃ ጥሩነህ የሚባሉት ጥሩ አድርጎ ወስኖታል። ቁም ዜማውን ወስኖታል።
ሊቁ ለትምህርት የነበራቸው ፍላጎት እጅግ ከፍተኛ በመሆኑ መጽሐፍተ ብሉያትን፣ መጽሐፍተ ሐዲሳትን፣ መዝገበ ቅዳሴን፣ ነገረ ሃይማኖትን፣ የቤተ ክርስቲያን ታሪክን በሚገባ ተምረው አጠናቀዋል። በ1951 ዓ.ም. በቅድስት ሥላሴ መንፈሳዊ ኮሌጅ ገብተውም በኮሌጁ የሚሰጠውን ከፍተኛ የነገረ መለኮት ትምህርት ለ3 ተከታታይ ዓመታት ተምረው በ1953 ዓ.ም. ከግርማዊ ቀዳማዊ አፄ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ እጅ የቴዎሎጂ ዲፕሎማ በመቀበል የግዕዝና የአማርኛ ቋንቋን የነገረ ሃይማኖትም መምህር ሆነው ተመረቁ።
በ51 ዓመተ ምህረት በዚህ በመንፈሳዊ ኮሌጅ ሊቃውንት እየሰለጠኑ ትምህርተ ወንጌል እንዲያስተላልፉ በቀዳማዊ ኃይለ ሥላሴ ፈቃድ ኮርስ ተከፍቶ ስለነበረ የ3 ዓመት ኮርስ ከሊቃውንቱ መካከል እነሆ በፈተና አልፈው ወደዚያ እንደገቡ እሰማ ነበር።
በኋላ ደግሞ ወደ ቅድስት ሥላሴ ኮርስ እንትን ሲል ለ3 ዓመት እዚያም ገብቶ እና አባ ገብረ ሕይወት ጋራ እነ ርዕሰ ደብር ጥዑመ ልሳን የሚባሉ ነበሩ። እሳቸው ሞተዋል። እዚያ ግን ለ3 ዓመት ተመርቆ ተዚያም ወጥቶ
በዳግማዊ ምኒልክ ትምህርት ቤት የአንደኛና የሁለተኛ ደረጃ ትምህርታቸውን በዘመናዊ ትምህርት አጠናቀዋል። ታላቁ ሊቅ ሊቀ ካህናት ክንፈ ገብርኤል አልታዬ በጉባኤ ያልሰሟቸውና በግል ያላነበቧቸው መጻሕፍትም የሉም ቢባል ማጋነን አይሆንም። በዚህም መሰረት ከትምህርት ቤትና ከመጻሕፍት ያገኟቸውን እውቀት ለቅድስት ቤተ ክርስቲያን በተጠያቂነት ደረጃ ሙሉ አገልግሎት በመስጠት መላ ዘመናቸውንም አሳልፈዋል።
ቤተክርስቲያኒቱ ያን ጊዜ ብዙ ሊቃውንት አውጥታለች እነ ሊቀ ካህናት ብርሃኑ፣ ሌሎችም እነ መርጌታ ሞገስ ኪዳነ ማርያም የሚባሉ ሌሎችም ብዙዎች ሊቃውንት በዚያን ጊዜ አብረው ተመርቀው፣ መላከ ሰላም ፊንሐስ የሚባሉ እነዚህ ሁሉ በፈተና አልፈው ወደዚያ ገብተው ስለነበረ ሊቀ ካህናት ክንፈ ገብርኤልም እነሆ ፈተናውን አልፈው ወደ ኮርሱ ገብተው ከ3 ዓመት በኋላ ተመርቀው በ54 ዓመተ ምህረት አጋጣሚ ሆኖ እኔ ደግሞ ወለጋ በስብከተ ወንጌል አገልግሎት አርጆ አውራጃ የተቀጠርኩበት ጊዜ ነበረ። እሳቸውም በዚያን ጊዜ ነው፣ መንዝና ይፋት አውራጃ ይባላል። በዚያን ጊዜ በሸዋ ሀገር ክፍለ ሀገር መንዝና ይፋት አውራጃ ይባላልና ዋና ከተማው ደብረ ሲና ነው። በዚያ ተመድበው እነሆ ብዙዎቹ ወደ መንግስት ወደ ትምህርት ሚኒስቴር ግብረ ገብ ለማስተማር ሲሄዱ ብዙዎቹ ደግሞ በቤተ ክህነት ተቀጥረው ነበርና እሳቸው በቤተ ክህነት የአውራጃው ሰባኪ ወንጌል ሆነው እዚያ ሄደው ብዙ አገልግሎት ሰጥተዋል።
የአገልግሎት ስራቸውንም አስፍተው በ1955 ዓ.ም. የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለመላ የኢትዮጵያ ሕዝብ በሬዲዮ ትምህርት ወንጌል እንድትሰጥ መንግስት ሲፈቅድ ቀደም ሲል በነገረ መለኮት ትምህርት ተመርቀው ለወንጌል አገልግሎት ከተሰማሩት ሊቃውንት መካከል ሊቀ ካህናት ክንፈ ገብርኤል አልታዬ አንዱ በመሆን በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የታሪክና ድርሰት ክፍል ባልደረባ ሆነው ለ10 ዓመታት ያህል የወንጌልን ቃል በሬዲዮ፣ በጋዜጣና በመጽሔት ለዓለም አስተላለፉ።
ያን ጊዜ ቴሌቪዥን እንትን የለም ነበረ። አንዳንድ ወረቦች ይወርብ ነበረ። እንደ ፈጣንነቱ ከዚያ በፊት በሬዲዮን አልተጀመረም። አላ ሀሌሉያ ወረደ መንፈስ ቅዱስ ላዕለ ሐዋርያት ሲል የ50ኛው ቀን ትንሣኤ በኋላ በ50ኛው ቀን የሚባል ወረብ ነው። አሁን ይህንን ሲወርብ ሰማሁት።
ድርሰት ክፍል ተቋቁሞ ቤተክርስቲያኒቱ በሬዲዮ ፕሮግራም ማስተላለፍ እንድትጀምር ሲታቀድ ሊቃውንቱ ተመርጠው ሲመጡ ከተመረጡት ሊቃውንት ውስጥ አንዱ እሳቸው ነበር።
በ1956 ዓ.ም በሬዲዮ ሲተላለፍ የነበረው ያሬዳዊ ዜማና መዝሙር ኃላፊ፣ በ1958 ዓ.ም የዜና ቤተ ክርስቲያን ጋዜጣ ምክትል አዘጋጅ፣ በ1960 የመጠይቆ መረዳት መርሃ ግብር አዘጋጅ፣ በ1961 የዜና ቤተ ክርስቲያን ጋዜጣ ዋና አዘጋጅና የድርሰትና ስነ ጽሑፍ ክፍል ኃላፊ በመሆን መንፈሳዊ አገልግሎትን በስፋትና በብቃት ተወጥተዋል።
10 ዓመት ያህል በተከታታይ በስብከተ ወንጌልና ማስታወቂያ መምሪያ ውስጥ የድርሰት ክፍል ኃላፊ፣ የድርሰት ክፍል አዘጋጅ፣ የሬዲዮ ፕሮግራም አዘጋጅ፣ ስብከተ ወንጌል በሬዲዮ ለመላው ዓለም፣ ለኢትዮጵያም ለመላው ዓለምም ከሚያስተላልፉት ሊቃውንት አንዱ ሆነው በማገልገል ላይ ነበሩ።
የዜና ቤተ ክርስቲያን ጋዜጣ ዋና አዘጋጅ በነበሩበት ጊዜም የጋዜጣውን ስነ ጽሕፈትና ቴክኒክ በማሻሻል ውበት እንዲኖረውና የጋዜጣ መልክ ቅርጽ እንዲይዝ በማድረጋቸው የጋዜጣው 25ኛ ዓመት የብር ኢዮቤልዩ በዓል በተከበረበት በ1962 ዓመተ ምህረት ላይም ሽልማትና የምስጋና ወረቀት ተችሯቸዋል።
ሊቀ ካህናት ክንፈ ገብርኤል ከሌሎቹ ሊቃውንት ጋር በዚህ በቤተ ክህነቱ በኢትዮጵያ ሬዲዮ ነበር የሚያስተላልፉት የወንጌል ትምህርት። ሌሎችም ሊቃውንት፣ እኛ ደግሞ እዚያ ብዙ ሊቃውንት ነበሩና በብስራተ ወንጌል እነሆ ትምህርት እናስተላልፍ ነበረ። እንግዲህ እዚህ ከመጣሁ በኋላ በነበረን ትውውቅና ቀረቤታ በጣም እንቀራረብ ነበረ። ስራችን አንድ ነው። እኛ በዚያ በመንበረ ጸባዖት ቅድስት ሥላሴ ስር በሚካሄደው በሐዋርያዊ ድርጅት ኦርቶዶክስ ተዋሕዶ ድርጅት ውስጥ ሆነን ስብከተ ወንጌል በስምሪት በቃልም በድምፅ ማጉሊያ፣ ያን ጊዜ ድምፅ ማጉሊያዎች አልነበሩም በየቤተ ክርስቲያኑ። አዲስ አበባ ጥቂት ቤተ ክርስቲያኖች ነበሩ የነበሩት፣ እነ ቅድስት ሥላሴ፣ እነ በዓታ፣ እዚህ እነ ቅድስት ማርያም ቅርብ ቅርብ ያሉት እነ ጊዮርጊስ እንጂ በሌሎቹ አልነበረም። እነሆ እኛ የስብከተ ወንጌል አገልግሎት የምትሰጥ መኪና ነበረችን፣ የድምፅ ማጉሊያ ያላት፣ በዚያ ትምህርት እንሰጥ ነበረ። እነሱ ደግሞ በዚህ እኮ ነው።
ሊቁ ሰኔ 11 ቀን 1959 ዓ.ም ከብፁዕ አቡነ ቄርሎስ በወቅቱ የኢሉባቦር ሀገረ ስብከት ሊቀ ጳጳስ ከነበሩት ቅስናን ተቀበሉ።
በያን ጊዜ በዚህ በአብይ ጾም የትኛውም ቤተ ክርስቲያን ከበሮ አይመታም ነበረ እና እንዲሁ በትማሜ ነበር እንጂ ማህሌት አይቆምም ነበረ፣ ክልክል ነበረ። በኋላ ነው በአቡነ ቴዎፍሎስ ጊዜ ነው መሰለኝ ማህሌት እንዲቆም ተደርጎ መጋቢት አቦን ማህሌት ቆመን አደርን አብረን። ተያ በኋላ እንደምንም እንዲያው እዚህ መጣና ትምህርት ክፍል ሆነ። በኋላ ትምህርት ክፍል መምሪያ ኃላፊ ሆነ እና እዚህ እኮ ነው ጠይቄ ቢሮውን ስገባ አይ መጣህልኝ፣ የሰሎሞን ምቅናይ አስቸግራኝ ነበረ። እንዲያው እሷን እንዲህ ይሄ እኮ ቢሮ ነው ትምህርት ቤት ነው እንዴ? አይ ይሄ መንፈሳዊ ቦታ እኮ ምን ይከለክላል በልኝ አለኝ። ያችን ሰሎሞን ምቅናይ በወርሃ ጽጌ ነው የምትባለው። ያችን ዘለቅሁለት። ብዙ ሰዓት ፈጀት። በሩን ዝግት አድርጎ እዚያ ወዲህ እንደገና እኔም በእውነት ይሄንን የኔን ሙያ የሚቀበል እንዴት አይነት ወንድም አገኘሁ ብዬ ለጥቅምት አቦ እንደገና ወጣሁ። እዚያ ደግሞ ስወጣ አንድ ወረብ ነበረች። እሷን ተጋብዤ አሁን ሁሉ ትወረባለች የሊቀ ጠበብት ግርማ ተብላ፣ መጋቢትም አንድ የጥቅምትም አንድ። አሁን እዚያ ድረስ የሄድኩት እሱን ፍለጋ ነው።
አባታችን ያው ለልጆቻቸው እንደ ማንኛውም ወላጅ አባት በጣም ደግ፣ ርህሩህ፣ ለልጆቻቸው የሚያስቡ፣ የሚጨነቁ፣ ሐዋርያው ቅዱስ ጳውሎስ አበውኒ ኢታስተቆጥዑ ውሉደክሙ አላ ሕጽኑ ወገስጹ በትምህርተ እግዚአብሔር፣ ወላጆች ሆይ ልጆቻችሁን አታስቆጧቸው፣ ነገር ግን በትምህርተ እግዚአብሔር እየገሰጻችሁ አሳድጓቸው እንጂ ብሎ እንደተናገረው ልጆቻቸውን በጥበብ ስጋዊና በጥበብ መንፈሳዊ እያነጹ ሁለቱንም መንፈሳዊውንም ስጋዊውንም ጥበብ እየመገቡ ያሳደጉን አባት ናቸው።
በኋላ ያ ሁሉ ሆነና እንደዚህ እየተፈላለግን ስናገለግል ሰባኪ ወንጌል አባታችን አቡነ ጳውሎስ በያን ጊዜ በየቤተ ክርስቲያኑ አንዳንድ ሰባኪ ወንጌል ሲልኩ እሱንም የት ይልኩታል? የፍቅር አምላክ እኛ ጋር መደቡት ጎላ ሚካኤል።
ሊቀ ካህናት ክንፈ ገብርኤል አልታዬ በሁሉ የተካኑ ነበሩና በስራ ቀናት በቢሮአቸው በሕዝብ ጉባኤ ወንጌል እየሰበኩ በመንፈሳዊ ኮሌጅና በካህናት ማሰልጠኛዎችም እያስተማሩና እያሰለጠኑ ከግማሽ ምዕተ ዓመት በላይ በአዲስ አበባና በመላ ኢትዮጵያም እየተዘዋወሩ አገልግሎታቸውን ለቅድስት ቤተ ክርስቲያን ሲያበረክቱ ኖሩ።
የኔታ ክንፈ ገብርኤልን የማውቃቸው እኔ የቅድስት ሥላሴ መንፈሳዊ ኮሌጅ የመጀመሪያ ዲግሪ ተማሪ ሆኜ በምማርበት ሰዓት ላይ እሳቸው ስርዓተ ቤተክርስቲያን አስተማሪ ስለነበሩ የስርዓተ ቤተክርስቲያን መምህር ሆነው ነው የማውቃቸው።
ስለዚህ ግንኙነታችን የመጀመሪያው አስተማሪና ተማሪ ግንኙነት ነው ያለን።
ሊቀ ካህናት ክንፈ ገብርኤል አልታዬ በመምህርነት ሙያቸው ላይ የረጅም ጊዜ ልምድ አካብተው ነው ያገኘናቸው። የሚያስተምሩትን የሚያውቁ፣ ሲያስተምሩንም የተጻፈውን ብቻ ተናግረው የሚወጡ ሳይሆኑ ተማሪዎች ያንን በተግባር ተርጉመው በቅድስት ቤተክርስቲያን ላይ ለውጥ እንዲያመጡ ጥረት የሚያደርጉ የተለየ የማስተማር ስልት የሚከተሉ ነበሩ።
ያው ትምህርት ቤት ውስጥ በነበረን ውቂያ እኔም በነበረኝ የትምህርት ቤት ውስጥ ተሳትፎ ምክንያት ግንኙነታችን እየጠነከረ ሄዶ ከተማሪነትና ከአስተማሪነት ግንኙነት በላቀ ሁኔታ የአባትነትና የልጅነት ግንኙነት እንዲኖረን አድርጓል።
አባታችን እንግዲህ ከምንም በላይ የሚደሰቱበት ነገር ልጆቻቸው በመንፈሳዊ አገልግሎት ላይ ሆነው ቤተክርስቲያንን ሲያገለግሉ ሲመለከቱ በጣም እጅግ ከመጠን በላይ ደስተኛ ናቸው። የልጆቻቸውን መንፈሳዊ ስራ ሲመለከቱ፣ ልጆቻቸው መንፈሳዊ አገልግሎት ላይ ሲጸኑ፣ ሲበረቱ ሲመለከቱ፣ በትምህርታቸው ሲጎብዙ፣ ትምህርታቸው ላይ ትጋት ሲያሳዩ፣ በእነዚህ ሁሉ ጉዳዮች ላይ በጣም ደስተኛ ነበሩ።
በዚያን ጊዜ ከነበሩት ውስጥ የታወቁ ሊቃውንት ብዙዎች ነበሩ። አሁን በሕይወት ያሉ ጥቂቶች ናቸው። እነ መጋቤ ምስጢር ወልደ ሩፋኤል፣ እነ መላከ ሰላም ዳኛቸው እና ሌሎችም ጥቂቶቹ ናቸው ያሉት። አሁን ሌሎቹ ብዙዎች ወንድሞቻችን ከዚህ ዓለም የሉ።
በቃ እዚያ ተመደበ። ምን ማታ እኛ ጋር ይመጣል። ስንጫወት እንዴቹ ሰዓቱ ይደርሳል። ሳንተኛ ልብሳችንን ለብሰን ወደ አገልግሎት እንገባለን። ሌሊት እዚያ ያድራል። ቅኔ ማህሌት ሲያገለግል ነው የሚያድረው። እኔ ጠዋት የስብከተ ወንጌል ማስተማር አለብኝ ብሎ ተኝቶ አያድርም። እዚያ ተኛ ጋር አድሮ ሲወራጭ እንደገና ጠዋት ከቅዳሴ በኋላ ደግሞ ስብከተ ወንጌል አውደ ምሕረት ላይ ህዝቡ የእሱ ተራ ዕለት እሱ እሑድ ሊቀ ካህናት ይመጣሉ ይባላል። ግጥም ነው የሚለው።
ከዚህ በተቃራኒ ደግሞ የሚያስቆጣቸው ነገር ምንድን ነው? ልጆች በቤት ውስጥ ትምህርታቸውን ችላ ሲሉ፣ ከመንፈሳዊ ሕይወት ፈቀቅ ብለው ወደ ሌላ ዓላማ ሲያዘነብሉ፣ ለምሳሌ በቤተ ክርስቲያን በሰንበት ጊዜ ቤተ ክርስቲያን መሄድ ሲገባቸው ሳይሄዱ ሲቀሩ፣ ከመንፈሳዊ አገልግሎት ሲለዩ፣ በዚህ በዚህ በጣም ይቆጡ ነበር።
እንደምታውቁት መምህርነት በአንድ በተወሰነ ክፍለ ጊዜ ብቻ የሚያበቃ ስላልሆነ የቤተክርስቲያን ጉዳይ ሆኖ ጥያቄዎች ሲነሱ ወይም አንዳንድ የማነባቸው ነገሮች፣ የምጽፋቸው ነገሮች ሲኖሩ እና ሊቃውንትን ማማከር የሚያስፈልገኝ ነገር ሲኖር በቅድሚያ ወደ አእምሮዬ መጥተው የማማክራቸው እሳቸው ነበሩ።
መረጃን የመሰብሰብ፣ የማደራጀት፣ የመተንተንና ለችግር መፍትሄ አድርጎ የማቅረብ አቅማቸው እጅግ በጣም ጠንካራ ነበረ።
ለቤተ ክርስቲያን አገልግሎት እጅግ በጣም ቀናተኛ ስለነበሩ ልጆቻቸውን ሁልጊዜ ማየት የሚፈልጉት በመንፈሳዊ አገልግሎት ላይ ነው። ስለዚህ ከዚህ ዓላማ ከዚህ ጉዳይ ፈቀቅ ሲሉ፣ ወደ በሌላ ጉዳይ ሲጠመዱ ወይም ደግሞ በትምህርታቸውም ይሁን በሌላም ምክንያት ችላ ሲሉ፣ የመንፈሳዊ አገልግሎትን የቤተ ክርስቲያንን ትምህርት ችላ ሲሉ በዚህ በዚህ ይቆጡ ነበር።
በተለይም በክፍል ውስጥ እሳቸው ያስተምሩት የነበረው ሊተርጂ ነበረ። ነገር ግን ወቅቱ የእምነት ነጻነት ተብሎ ያን ጊዜ ሁሉም የፈለገውን ጥያቄ የሚያነሳበት፣ የኦርቶዶክስ ተዋሕዶ ቤተክርስቲያንን ይሞግቱ የነበረበት ሰዓት ስለነበረ ከተቃዋሚዎች እነሱ የነበሩትን ጥያቄዎች ለእሳቸው እናቀርብ ነበረ። መጽሐፍ ላይ ላስብ አይሉም። ለሰሙት ጥያቄ ፈጣንና አፍራሽ መልስ በመስጠት ይታወቃሉ። ይህ አስደናቂ ባህሪያቸው ነው።
እዚህ በሰራንበት ጊዜ አብረን ምንም እንኳን መምሪያችን የተለያየ ቢሆንም ደግሞ አባትም መምህርም ሆነው ይመክሩኝ፣ ይገስጹኝ፣ ያስተምሩኝም ነበር። ስለዚህ የነበረን ግንኙነት ሶስት አይነት ነው ማለት ነው። የመጀመሪያው ተማሪና አስተማሪ ግንኙነት ነበረን። ከዛ በኋላ የአባትና የልጅነት ግንኙነት ነበረን። እንደገና ደግሞ እዚህ ቤተ ክህነት ስንመጣ ደግሞ የመካሪና የተመካሪ ግንኙነት፣ የአስተማሪና የመምህርነት ግንኙነት እንደገና ነበረ ማለት ነው።
ስብከተ ወንጌል ሆነው ለ10 ዓመታት ብዙ አገልግሎት ሰጥተዋል። ከታላቅ ችሎታ ጋር፣ ከሙያ ጋር፣ ከጠባይ ጋር።
የእሳቸውን ሙያ ልጆቻቸው ይዘዋል ወይ ብሎ ለመናገር አያስደፍርም፣ እውነት ለመናገር ማለት ነው። ምክንያቱም እሳቸው የያዙት ሙያ እድሜ ልካቸውን እድሜ ዘመናቸውን መጽሐፍን ሲመረምሩ በመጽሐፍ ቤት፣ በዜማ ቤት፣ በቅኔ ቤት እድሜ ልካቸውን ያሳለፉ ስለሆኑ የእሳቸውን ሙያ የያዘ ልጅ አለ ብሎ ለማለት አያስደፍርም። ነገር ግን እሳቸው ልጆቻቸው ያው የእሳቸውን ሙያ እንዲይዙ ትልቅ ፍላጎት ስለነበራቸው ለዚህም ደግሞ ትልቅ ጥረት ያደረጉ ስለነበረ በትግልና በጽናት ልጆቻቸውን አስተምረዋል።
ይህም ለረጅም ጊዜ በማንበብ በማስተማር በሊቃውንት ጉባኤ በምርምር ስራ ላይ ስላሳለፉ ይህን እውቀት አዳብሮላቸዋል።
አሁን ሊቀ ካህናቱ የመጽሐፍ የቅኔ የቅዳሴ ምንም የቀረው እኮ ነገር ለቤተ ክርስቲያን እንትን ገብቶ የቀደሰ እንደሆነ እኮ ልዩ ነው እኮ ቅዳሴው ሲያሳምረው።
ጸልዩ በእንተ ሰላመ ቤተ ክርስቲያን አሐቲ ቅድስት ጉባኤ እንተ ሐዋርያት።
ታዲያ በክህነት አገልግሎታቸው ይቀድሳሉ፣ ትምህርተ ወንጌል ይሰጣሉ፣ ይዘምራሉ። ባለ ኃይላቸው ያለ ድካም በሚሰጡት አገልግሎት ጓደኞቻቸውም ጭምር የሚደነቁባቸው ነበሩ። ሊቀ ጠበብት ያንን ሲያስታውሱ እንዲህ ይሉናል።
ተዚያው ተቅኔ ማህሌት ወጥቶ አይሄድም። ገብቶ ቀድሶ ደግሞ እንደገና ወደ ምድር ላይ አስተምሮ ነው። እኔ ምን አይነት ጥንካሬ እንደሰጠው እኮ አይገባኝ።
መንገዳችሁን በደንብ አስተካክሉ፣ ጎዳናችሁን በደንብ ጥረጉ። ጎዳናው ጎድጓዳ እንደሆነ ጠጠር ሙሉበት።
ከዚያ በኋላ ግን እነሆ ወደ አስተዳደሩ ገብተዋል።
በዚህ በሸዋ ሀገረ ስብከት ያን ጊዜ በዚያን ጊዜው አጠራር የሸዋ ክፍለ ሀገር የረርና ከርዩ አውራጃ ናዝሬት ማለት ነው። አውራጃ የቤተ ክህነቱ አስተዳደር ሆነው ብዙ አገልግሎት ሰጥተዋል። ሰበካ ጉባኤ በማቋቋም፣ ሰንበት ትምህርት ቤት በማቋቋም፣ የቤተ ክርስቲያንን ስርዓት በማስጠበቅ የተማሩበት ሙያቸው ነውና ሙያቸው ከግብር ጋር ተዋህዶ ብዙ ስራ ያሰሩበት ቦታ ነው እሱ። በብፁዕ አቡነ ቴዎፍሎስ ፈቃድ የቀበና አቦ የመካነ ሕይወት ቅዱስ ገብረ መንፈስ ቅዱስ ቤተክርስቲያን አስተዳዳሪ ሆኖ ያን ጊዜ ሰበካ ጉባኤ ሁሉ ፈርሶ ብዙ ያልተቋቋመበት ጊዜ ነበርና እሳቸው በስልጣኔውም በትምህርቱም በቤተ ክህነቱም በባለስልጣንነት ያሉ በመሆናቸው ጥሩ አድርገው አቋቁመው ለካህናቱ ደሞዝ እንዲገኝም ጭምር በማድረግ በዚያ ለተወሰኑ ዓመታት በስራቸው ላይ ደርበው የቤተ ክርስቲያኑ አስተዳዳሪ ሆነው ሰርተዋል።
እንግዲህ ስርዓተ ቤተ ክርስቲያንን መጽሐፍ አላቸው። እኛን ከማስተማራቸው በፊት የጻፉት ስርዓተ ቤተ ክርስቲያን የሚል መጽሐፍ አላቸው። ስለዚህ እዛ መጽሐፍ ውስጥ በኋላም ለእኛም ሲያስተምሩን የጻፉት የሚኖሩትን ሕይወት ነው። ካህንም ስለሆኑ ማለት ነው። መርጌታም ናቸው፣ ካህንም ናቸው። ስለዚህ የሚኖሩትን ሕይወት ነው መጽሐፉ ላይ የጻፉት እሳቸው። በመሆኑም ያንን የጻፉትንና የሚኖሩትን ነገር ማስተማር እሳቸው ከባድ አልነበረም።
ሌላው ከሊቀ ካህናት ክንፈ ገብርኤል አልታዬ የማስታውስላቸው ነገር ለቤተ ክርስቲያን ቀናኢ ናቸው። ቅድም ስናገር መረጃን ሰብስቦ አደራጅቶ መስጠት ጥቅም የለውም። የሰበሰቡትን መረጃ አደራጅቶ ተንትኖ ከጊዜ ጋር አጣጥሞ መስጠት ተማሪው ለሚላክበት ተልእኮ ፈጣን መፍትሄ እንዲያመጣ ያደርገዋል። እሳቸው በዚህ ላይ ብቃታቸው እጅግ ከባድ ነበረ እና ምን ይሉ ነበረ? እያንዳንዳቸው የምትሄዱበት ቦታ መስቀላችሁን በደረታችሁ ላይ አድርጋችሁ ለቅድስት ቤተ ክርስቲያን ምስክር ናችሁ፣ ለማያምኑት ምስክር ናችሁ። በምትገቡበት ቦታ ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መለያ ምልክት ናችሁ።
ልጆቻቸውን በሚገባ አስተምረዋል ማለት ይቻላል። ለምሳሌ አራት ሴቶች አሉ፣ አራት ወንዶች ልጆች አሉ ብዬሻለሁ። ሴቶቹ ዳዊት ደግሞ ነው የመንፈሳዊ ትምህርትን የፊደልና የንባብ ትምህርትን ያቆሙት ዳዊት ደግሞ ነው። መዝሙረ ዳዊትን ደግመው ሲጨርሱ ነው ወደ ዘመናዊ ትምህርት የሄዱት። ልጆቻቸው ደግሞ ወንዶች ልጆቻቸው በሙሉ ዲያቆናት ናቸው። እኔም ያው አሁን በቅርቡ የቅስናን ማዕረገ ክህነት ተቀብዬ ቤተክርስቲያንን እያገለገልኩ እገኛለሁ።
500 ደሞዝ አድርገው ተሶስት መቶ 200 ጨምረው አራዳ ጊዮርጊስ ለእኔ ቀረብኝ። እሱ ግን ለታክሲውም አንድ ታክሲ ብቻ ነው እዚያው ላይ ወርደው።
አንዳንዶቻችን ሳንጽፍ ለክፍል ብቻ ብለን ተዘጋጅተን የምናስተምራለን። አንዳንዶቻችን ደግሞ እንጽፋለን፣ ግን የጻፍነውን ሕይወትም አንኖራለን። ስለዚህ እሳቸው የሚኖሩትን የጻፉ የጻፉትን ደግሞ ነበርና የሚያስተምሩ ለዚህ ለማስተማር ብዙም የቸገራቸው አልነበሩም።
በአእምሯችን ውስጥ በጣም ብዙ ቁም ነገሮችን ጥለው አልፈዋል።
እና ያን ጊዜ እንደ ነቢይ ሆነው ይናገሩት የነበረው ነገር ምን ነበረ? እያንዳንዳችሁ በቋንቋችሁ የእግዚአብሔርን ቃል ለዚህ ሕዝብ አስተምሩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገር ያበረከተችውን አስተዋጽኦ፣ ለሀገር መሰረትነቷን ተናገሩ ይሉ ነበር። እንደ ነቢይ ይናገሩት የነበረው ነገር ያን ጊዜ ተተግቶ ተደርጎ ቢሆን ኑሮ ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምድሯ ላይ ባዕድ ሆና ማንም ክብሪት አይለኩስባትም ነበር፣ አትገፋም ነበር።
በጥር ወር 1968 ዓ.ም የካህናት አስተዳደር መምሪያ ኃላፊ ወይም መጋቤ ካህናት ሆነው በመሾም የሰሩ ሲሆን በዚሁ ዓመት ወደ ኤርትራ ሀገረ ስብከት ጊዜያዊ ስራ አስኪያጅ በመሆንም ሄደው አገልግለዋል።
በዚሁ በ1967 ዓመተ ምህረት የካህናት አስተዳደር ምክትል ኃላፊ ሆነው ሰርተዋል። የካህናት አስተዳደር በዚያን ጊዜ በ1968 ዓመተ ምህረት ግን የዚህ የካህናት አስተዳደሩ መምሪያ ኃላፊ ሆነው ሰርተዋል። ከዚህ በኋላ በ1969 ዓመተ ምህረት የኤርትራ ሀገረ ስብከት፣ ያን ጊዜ ኤርትራ በኢትዮጵያ ውስጥ በነበረችበት ጊዜ የኤርትራ ሀገረ ስብከት ስራ አስኪያጅ፣ ዋና ስራ አስኪያጅ ሆነው በዚያ የቤተ ክርስቲያኑን ስርዓት በማስተካከል በአስመራ ባሉት አብያተ ክርስቲያናት ብዙ ስራ ሰርተዋል። ሰበካ ጉባኤ አቋቁመዋል። የሰንበት ትምህርት ቤቶች አቋቁመዋል። ብዙ አገልግሎት ፈጽመዋል።
ከእሳቸው ጋር በጊዜው የጠቅላይ ቤተ ክህነት መምሪያ ኃላፊዎች የነበሩ ከ3 ከ4 በላይ መምህራን ነበሩ ተመድበው የነበሩ እኛ ጋር። ግን ሌሎቹ ከተማሪው ጋር በአንድም በሌላ መልኩ መግባባት ባለመቻላቸው ትምህርቱ ሊጨርሱ አልቻሉም። እሳቸው ግን እጅግ በጣም በተወደደ መልኩ ነበር የሚያስተምሩት እስከ መጨረሻው ድረስ። ለዚህ ለመጀመሪያ ዲግሪ እኔ 2007 ዓ.ም. ቅድስት ሥላሴ መንፈሳዊ ኮሌጅ እንደገና ሲከፈት ነው ከወንድሞቼ ጋር የገባሁኝ። ስለዚህ ለዛ ለመንፈሳዊ ኮሌጅ ለመጀመሪያዎቹ የስርዓተ ቤተክርስቲያን መምህር ሆነው እስከ መጨረሻው ድረስ ዘልቀዋል ማለት ነው። አንደኛው ያ ነው።
ሊቀ ካህናት ክንፈ ገብርኤል አልታዬ በሐምሌ ወር 1983 ዓ.ም. ለሶስተኛ ጊዜ የትምህርትና ማሰልጠኛ መምሪያ ኃላፊ ሆነው በተመደቡበት ወቅት በደርግ መንግስት የተወረሱና የቤተ ክርስቲያኒቷ ንብረት የሆኑ መንፈሳዊና ዘመናዊያን ትምህርት ቤት እንዲሁም ቅድስት ሥላሴ መንፈሳዊ ኮሌጅ ለቤተ ክርስቲያናችን እንዲመለስ ለብፁዕ ቅዱስ አቡነ ጳውሎስና ለቅዱስ ሲኖዶስ ሐሳብ በማቅረብና በመከታተል ጉዳዩ በቅዱስ ሲኖዶስ ተወስኖ ጥያቄው ለመንግስት እንዲቀርብ የበኩላቸውን ጥረት በማድረጋቸው የቅዱስነታቸውም ጥረት ተጨምሮበት መንፈሳዊ ኮሌጁ ለቤተ ክርስቲያኒቷ ተመልሷል። ታዲያ የሊቁ አስተዋጽኦ ከፍተኛ ነበር።
ሊቀ ካህናት ክንፈ ገብርኤል አልታዬ ያው እንዳልኩሽ በወቅቱ የነበሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ጉባኤ አባላት፣ በቅድስት ሥላሴ መንፈሳዊ ኮሌጅ የነበሩ መምህራንም ኮሌጁ እንደ አዲስ ለቅድስት ቤተክርስቲያን በመመለሱ የነበራቸው ደስታ መንፈሳዊ ግለት ከፍ ያለ ነበረ።
ሁለተኛው የኔታ ቅድም እንዳልኩት የሚኖሩትን በማስተማራቸው ሕይወታቸው ደግሞ ሌላ ትምህርት ነበር ለተማሪው። ለምሳሌ ያክል ለእኔ በግሌ እንደ ሞዴል ሆነውኛል። ወደኋላ ላይ ሞዴል የሆኑበትን አመጣለሁ። ገጽታቸው ሽበት የሞላበት ነበረ ጸጉራቸው በሙሉ እና ምንድን ነበር ሲያስተምሩ ይሉን የነበረው፣ እኔ እንዲህ የሸበትኩት በእድሜ ብቻ አይደለም፣ በእድሜም ብሸብት ጸጋ ነው። ነገር ግን የሸበትኩት በዚህ በቤተ ክርስቲያን ውስጥ ወይም በቤተ ክህነቱ ውስጥ በማገለግልበት ጊዜ በሚያጋጥሙኝ ውጣ ውረዶች ነው።
እንግዲህ እንደሰማነው ከአስተዳደር መምሪያነት ጀምረው ብዙ ኃላፊነቶችን ተቀብለው አገልግለዋል እና በነዛ ውስጥ የነበሩት ውጣ ውረዶች ነው እንዲህ ያደረገኝ ይሉና ሁልጊዜም የማረሳው ምክራቸው፣ ነገር ግን አንድም ቀን ቢሆን መሮኝ ቤተክርስቲያኔን ጥዬ ልሄድ አልሻም ነበር ይላሉ። ይህን እንደ ምክንያት አድርገው ሲያመጡ ቤተክርስቲያን እናት ናት። እናት ታመመች፣ ከሳች፣ ጠቆረች፣ ደኸየች ተብሎ ጥለዋት አይሄዱም። እናትን እንዲያውም ያገለግሎታል፣ ይጦሯታለች። ስለዚህ እኔም ቤተክርስቲያኔ በግሌ በስጋዊ ሕይወቴ ውስጥ ያጋጠመኝን ፈተና ስላልተቋቋምኩ ብቻ ቤተክርስቲያኔን ጥዬ ወደ ሌላ ቦታ ልሄድ አልቻልኩም። ስለዚህ እየከፋኝም እየተደሰትኩም እየመረረኝም ቢሆን በቤተክርስቲያኔ ውስጥ እኖራለሁ እና እናንተም ይህንን ነገር አጥብቃችሁ መያዝ አለባችሁ እያሉ ያስተምሩን ነበር።
የከፋ ሀገረ ስብከት ስራ አስኪያጅ ሆነውም ተሹሞ በየአብያተ ክርስቲያናቱ ተዳክሞ የነበረውን ሰበካ ጉባኤ በማቋቋምና በማደራጀት አስተዳደሩን በማሻሻል ለቤተ ክርስቲያን ያበረከቱት አስተዋጽኦ አለ የሚባል አይደለም።
ያን ጊዜ ገና ሰበካ ጉባኤ ያልተጠናከረበት፣ ብዙ መከራ የሚታይበት፣ ቤተ ክርስቲያን በእኛ ገንዘብ ምን አገባት የሚሉ የነበሩበት ዘመን፣ የደርግ ዘመን ገብቶ ሁሉ ነገር ችግር የነበረበት ዘመን በመሆኑ እነሆ በጥበብና በማስተማር እነሆ ቤተ ክርስቲያኒቷን ሰበካ ጉባኤ ተቋቁሞ ዛሬ ቤተ ክርስቲያኒቱ ታላቅ ደረጃ የደረሰችው ያ ሁሉ ፈተና ታልፎ ነው።